በጌታ የተወደዳችሁ የሀና 4:14 ቤተሰቦች እንደምን አላችሁ? ስለዚህ ጊዜ እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ብሩክ ነኝ። እንግዲህ እግዚአብሔር ፈቅዶ ደግሞ ዛሬ ከዚህ ሰሞኑን ከያዝነው የምጽአቱ ተጠባባቂዎች የቤትና ቤተሰብ መርሆች የሚለውን መጽሐፍ የምናጠናበት ጊዜ ነው። በዚህ ሳምንት እንዲሁም እግዚአብሔር ቢፈቅድ በሚቀጥለው ሳምንት ሁለት የተለያዩ ምዕራፎችን ምዕራፍ 7 እና ምዕራፍ 8ን ከክፍል 3 ላይ አብረን እንመለከታለን። እንግዲህ ይሄ ምዕራፍ 7 ያለው ክፍል 3 ላይ ነው። ክፍል 3 ባለፈው ሳምንት ወንድማችን ሞላልኝ ታላቁ ውሳኔ የሚለውን ክፍል አጋርቶናል። ምዕራፍ 6ን። ይሄ ምዕራፍ 3 የህይወትን አጋር መምረጥ የሚል አጠቃላይ ርዕስ ያለው ወይም ክፍል ነው። ክፍል 3 ማለት ነው። እንግዲህ ከዛ ውስጥ ምዕራፍ 6ን ከወንድማችን ሞላልኝ ጋር ታላቁ ውሳኔ የሚለውም በደንብ ተመልክተናል። ከዛ ጋር እንግዲህ ተያይዞ ያሉትን ሁለት ሀሳቦች ምዕራፍ 7 ላይ እውነተኛ ፍቅር ወይስ የሚያነሆልል ስሜት የሚለውንና እንዲሁም ምዕራፍ 8 ላይ የተለመዱ የመጠናናት ተግባራት የሚሉትን ለትዳር ወይም ቅድመ ትዳር የሚያስፈልጉ ወሳኝ የሆኑ ነገሮች ነጥቦችን እናያለን። እንግዲህ እግዚአብሔር በነገር ሁሉ ደግሞ እንዲመራን አብረን እየጸለይን እንቆያለን። ለዛሬም እሱ እንዲያስተምረን እንጸልይ። በምሕረት ባለጸጋ የሆንክ የዘላለም አምላክ ቅዱስ እግዚአብሔር እጅግ አድርገን እናመሰግንሃለን። ምሕረትና ቸርነት በዝቶልን በነገር ሁሉ ደግሞ በጎነት በእኛ ላይ በዝቶ ዛሬ ደግሞ ስምን የምንጠራበት ከቃለ ደግሞ የምንካፈልበት ይህንን እድል ስለሰጠን ሁሉ ተመስገን። ጌታ ሆይ እኛ ከራሳችን ማድረግ የምንችለው ምንም ነገር የለም። ነገር ግን ሁሉ ካንተ ነው። ስለዚህ ጥበብንም ማስተዋልንም የሚሰጠው መንፈስህ እግዚአብሔር ሆይ ከኛ ጋር እንዲሆን እንለምናለን። መንፈስ ቅዱስ በነገር ሁሉ ይምራን፣ ሁለንተናችንን ለክብርህ እንድንጠቀም አግዘን። በልጅ በኢየሱስ ስም አሜን። እንግዲህ ዛሬ የመጀመሪያውን ሀሳብ ነው የምናየው፣ እውነተኛ ፍቅር ወይስ የሚያነሆልል ስሜት ከሚለው ከምዕራፍ 7 ላይ የመጀመሪያውን ክፍል ነው ለዛሬ የምንመለከተው እንደ መግቢያ አድርገን። እዚህ ላይ እውነተኛ ፍቅር መነሻውን የምናይበት ነው። እንግዲህ ንዑስ ክፍሉ ወይም ርዕሱ የሚለው ምንድነው? ፍቅር ከኢየሱስ የተበረከተ ክቡር ስጦታ ነው ይላል። እንግዲህ መጽሐፍ ቅዱስ የዮሐንስ መልእክቶችን ስትመለከቱ ከመጀመሪያ እስከ መጨረሻው የሚያነሳላችሁ ነገር ቢኖር ስለ ፍቅር ነው። ከፍቅርም ደግሞ እውነተኛ የሆነው ፍቅር ምን አይነት ፍቅር እንደሆነ ይናገራል። ገና ሲጀምር ፍቅርን የማያውቅ እግዚአብሔርን አያውቅም ይላል። ምክንያቱም እግዚአብሔር ፍቅር ነውና ይላል መጽሐፍ ቅዱስ። እና ፍቅር የክርስቲያን አንዱ መገለጫ ባህሪው ነው። እንግዲህ ይሄ ፍቅር በብዙ አይነት ከዚህ በፊት ብዙ ሰዎችም እንዳስቀመጡት በብዙ መልኩ ይተነተናል ወይም በብዙ አቅጣጫ ይሄዳል። የቤተሰብ ፍቅር፣ የእናት የአባት ፍቅር አለ፣ የልጅ ፍቅር አለ፣ የባልና ሚስት ፍቅር አለ፣ እንዲሁም ደግሞ የእግዚአብሔር ፍቅር አለ። እነዚህ ብዙ አይነት ፍቅሮችን አንስተን ልናይ እንችላለን። አሁን ግን context ኣችን ከትዳር ጋር የተያያዘ ስለሆነ በሁለት የተለያዩ ጾታዎች መካከል የሚጀመር ፍቅርን የምናይበት ነውና ለዚህ አይነቱም ውይይት እንዲረዳን አንድን ጥቅስም ደግሜ ማንበብ ፈልጋለሁኝ። ከዮሐንስ መልእክት ምዕራፍ አንደኛው ዮሐንስ መልእክት ምዕራፍ 3 ቁጥር 16 ኢየሱስ ክርስቶስ ሕይወቱን ስለኛ አሳልፎ ሰጠ። ፍቅር ምን እንደሆነ በዚህ እናውቃለን፣ እኛም ሕይወታችንን ስለ ወንድሞቻችን አሳልፈን ልንሰጥ ይገባል ብሎ ይቀጥላልና ፍቅርን ያወቅነው ከማን ነው? ከክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ እውነተኛ ፍቅር መነሻው ነው። እዚህ ላይም እንዳስቀመጠችልን ከእርሱ የተበረከተ ስጦታ ነው። ስለዚህ ከሱ የተቀበልነው ነገር ነው፣ በሌሎች ዘንድ ማካፈል ነው። እውነተኛ ፍቅር ምን ማለት እንደሆነ define አድርጎ ያሳየን የገለጠልን ክርስቶስ ኢየሱስ ነው። ስለዚህ ማንኛውም አይነት ግንኙነቶቻችን የፍቅር ግንኙነታችን በተለይ ሲመሰረትም በዚህ ጽንሰ ሀሳብ መሰረት ሊመሰረት ይገባዋል ማለት ነውና እዚህ ላይ እንግዲህ ሁለት ነገሮችን ነው የምናየው። እውነተኛ ፍቅር ወይስ የሚያነሆልል ስሜት ወደ ትዳር ከመግባት በፊት በሁለት ተቃራኒ ጾታዎች መካከል ሊከሰት የሚችል ነው። እውነተኛ ፍቅር ሊኖር ይችላል፣ ስሜታዊነትም ሊኖር ይችላል። ይሄንን ነገር ለይቶ ማወቅ እጅግ በጣም ወሳኝ ነው። በተለይ በተለይ ትዳር ውስጥ ከተገባ በኋላ ሊፈጠር የሚችለውን mess፣ ይሄ ያልተፈለገ ነገር ወይም ትዳርን ሊያናጋ ሊበጠብጥ ከሚችል ነገር ለመጠበቅ መጀመሪያ ቆም ብሎ ማሰብ ያስፈልጋል። ያለኝ ምን አይነት ፍቅር ነው? ስሜት ነው ወይንስ የጠለቀ እውነተኛ ፍቅር ነው የሚለውን ነገር ልንገመግም ያስፈልጋል፣ ከሁለቱም side ማለት ነው። እና ፍቅር ከኢየሱስ የምንቀበለው የከበረ ስጦታ ነው። ንጹሕና ቅዱስ ፍቅር መርህ እንጂ ስሜት አይደለም ይላል። ንጹሕና ቅዱስ ፍቅር የጠለቀ መሆን መቻል አለበት። ያው ስጋን እስከተሸከምን ድረስ ስሜታዊዎች ነን፣ ስሜት አለን። ብዙ ጊዜ ቢረዳን ጳውሎስም እንደሚለው ስጋችንን ነክሰን ይዘን ያለንን ስሜታችንን ለማስታገስ መሞከር ያስፈልጋል። ያ መልካም ነው። በግንኙነቶች ግን አንዳንድ ጊዜ ያው ስለ መጠናናት በኋላ ላይ ተመልሰን እናያለን ነው በሚቀጥለው ክፍል። እና ጊዜ ወስደን አብረን ከጓደኛ ጋር በምናሳልፈው፣ በምናደርገው ውይይት፣ በምንነጋገረው ንግግር ውስጥ ራሳችንን ግን እለት እለት መፈተሽና ማየት መቻል አለብን። ያው ክርስቲያኖች ሆነን ሳለን ነገር ግን ሰው ነንና እንደዚህ አይነት ነገሮች ወዳልተፈለገ አቅጣጫ ሊመሩን ስለሚችሉ ብዙ ጥንቃቄ ሊያስፈልገን እንደሚችል ነው የምንመለከተው። ስለዚህ ንጹሕና ቅዱስ የሆነውን ከክርስቶስ ኢየሱስ የተቀበልነውን የፍቅር ስጦታ በደንብ ልንተረጉመው ልንኖርበት ይገባል ማለት ነው። እና በእውነተኛ ፍቅር የተያዙ ሰዎች ምክንያት አልባና ጭፍን አይደሉም ይለናል እዚህ መጽሐፍ ላይ። እና እውነተኛ ፍቅር ያለበት አንዳንድ ጊዜ ያው እኛ ሀገርም define እንደሚደረገው ፍቅር እውር ነው ይላሉ። በቃ ሌላ ሌላውን ነገር ሁሉ አይታይም፣ ላይ ላዩ ብቻ ነው የሚታየው የሚል አባባሎች አሉና ግን ፍቅር ከዚህም ያለፈ የጠለቀም ነገር እንደሆነ ልንገነዘብ ይገባናል። እዚህ ቦታ ላይ ሌላ ማንሳትና ማየት ያለብን ነገር ምንድን ነው? እሱ አንዳንድ ሰዎች ደግሞ ፍቅር የታለ ድሮ ቀረ የሚል አይነት አባባል ያመጣሉና ፍቅር አሁንስ የለም እንዴ ብለን በዚህ መጽሐፍ ላይ ራሱ ስንመለከት ሊያንስ ይችላል እንጂ ፍቅርማ አለ። አሁንም የመጠኑ ጉዳይ ሊሆን ይችላል እንጂ እውነተኛ ፍቅር የለም ብለን መደምደም አንችልም። ምክንያቱም ብዙ በትዳር ውስጥ ያሉ ሰዎች ለብዙዎቻችን ተምሳሌት የሚሆኑ በፍቅር የሚኖሩ ባለትዳሮችን እንመለከታለን። ብዙ አይነት ነገሮችን ከነሱ መረዳት፣ ማየት፣ መመልከት እንችላለን። እውነተኛ ፍቅር ምን ማለት እንደሆነ ከነሱ ሕይወት ከነሱ ተሞክሮ ልንማር እንችላለን ማለት ነው። እና ሁለቱን ግን በትዳር በተለይ ወደ ትዳር ከመግባት በፊት በምናደርገው ነገር ፍቅርን እና ስሜት በተለይ የጋለ ስሜት ሲሆን ማስተዋል መቻል አለብን። እና እውነተኛ ፍቅር መመሪያ አለው፣ መርህ አለው፣ የሚሄድበት አካሄድ አለው። ነገን አሳልፎ ያያል፣ አሻግሮ ማየት የሚችል ነገር ነው። ዛሬ ተጀምሮ ዛሬውኑ የሚያልቅ በነገሮች ብቻ እንዲህ ተብሎ የሚታለፍ ነገር አይደለም ማለት ነው። እና እውነተኛ ፍቅር በጭንቀት ሲፈተን ከሚሞተውና በስሜት ከሚነሳሳው አይነት ፍቅር ፈጽሞ የተለየ ባህሪ ያለው ነው ትለናለች። እና ይህ ባህሪ የተለየ ባህሪ ያለው ነገሮች ሲመጡበት፣ አስቸጋሪ ሁኔታዎች ሲከሰቱ በቃኝ ብሎ ገሸሽ የሚል ነገር አይደለም። ከዛ የጠለቀ ስሜት ያለው ያንን ማለፍ እንደሚችል ቅድም ልክ መጀመሪያ ላይ እንዳየነው የመጣውን challenge ሕይወቱን አሳልፎ እንደሰጠው እንደ ክርስቶስ ፍቅርን በዛ እንዳወቅነው እኛም በዛ ልንኖርበት ይገባል ማለት ነው። እና እዚህም እኛም ሕይወታችንን ስለ ወንድሞቻችን አሳልፈን ልንሰጥ ይገባል የሚለውን እኛም ለትዳር አጋሮቻችን ሕይወታችንን አሳልፈን ልንሰጥ ይገባል የሚለውን የፍቅራችንን ጥግ እዛ ድረስ መውሰድ መቻል አለብን ማለት ነው። እና ፍቅርን እየተንከባከብን ልናሳድገው የሚገባ ሰማያዊ ቡቃያ ነው። አንዳንድ ጊዜ ፍቅርን misinterpret ወይም አላግባብ ከሚያዩበት ነገሮች ያው እንደተባለ ስሜታዊ ነገሮች ይመጣሉ። እነዛ ስሜታዊዎችን ነገሮችን ከገመገምናቸው በጣም ለአጭር ጊዜ ነው የሚቆዩት፣ ዘለቄታ የላቸውም፣ የወረት ይሆናሉ ማለት ነው። ነገር ግን እውነተኛ ፍቅር ያለበት ከሆነ የሚያድግ፣ እለት እለት የሚጨምር፣ ዘላቂነት ያለው፣ ከአመትማ አመት የማይቀዘቅዝ ማለት ነው። እና ብዙ ጊዜ በትዳር ውስጥ ሰዎች ሲገቡ መጀመሪያ ላይ የነበራቸው ፍቅር ከአመት ከ2 አመት በኋላ ላይ ሲሄድ እየተዳከመ እየቀነሰ የሚሄድ አይነት ስሜት ሊያሳይ ይችላል። መጀመሪያ ላይ የነበረው ያን የጋለ ስሜት ላይገኝ ይችላል። ያን አይነት ነገር እንዳይመጣ ነው። በፍቅር የተጀመረ ትዳር እስከ መጨረሻው በፍቅር መዝለቅ መቻል አለበት። ወጣ ገባነት የለውም። ከዛ ይልቅ እያደገ በፊት ከነበረው ሁኔታ ይልቅ እየጨመረ ሊሄድ የሚገባ ፍቅር እንደሆነ ነው እዚህ ላይ የሚመክር ማለት ነው። እና ከአፍቃሪ ልቦች የሚወጡ እውነተኛ የፍቅር ቃላት ደስተኛ ቤተሰብን ይፈጥራሉ። በተጽዕኗቸው ስር ለሚገኙ ሁሉ ከፍ ከፍ የሚያደርግ ምሳሌነትን ማሳየት የሚችሉ ናቸው። እንግዲህ ፍቅር ይገለጣል፣ በተግባር ይገለጣል፣ በቃላት ይገለጣል። አንዳንድ ጊዜ አንዳንድ ሰዎች የልቤን እግዚአብሔር ያውቀዋል ብለው ይቀመጣሉ። እወድሃለሁ፣ አዎ የልቤን እግዚአብሔር ያውቀዋል። ያ አይደለም፣ ከዛ ያለፈ ነው። እውነተኛ ፍቅር ይገለጣል፣ መታየት መቻል አለበት። በቃላት ይገለጣል፣ በመልካም ንግግሮች። ልክ ፍቅረኛሞች ሆነን እወድሻለሁ እወድሃለሁ የምንባባለው አይነት ነገር እንዳለ ሆኖ እቺ እወድሻለሁ እወድሃለሁ አይነት ነገር ልክ ከትዳር ከተወሰኑ ወራት ወይም ከቀጠለ ከአንድ ከ2 አመት በኋላ ብዙ ጊዜ ይቆማል እና ባልና ሚስት እወድሻለሁ እንኳን የሚባባል አይመስልም እና ትንሽ ጥያቄ ይጭራል። ስለዚህ የሚወጡ ቃላቶች ጭምር በፍቅር በዛ ቃላቶች ጭምር ሊገለጥ ይገባል። ሊወሰን የሚገባው ከቃላትም በላይ ደግሞ በተግባር ሊገለጥ ይገባል። በዛ አይነት መልኩ ነው በየዕለቱ ሊያድግ የሚችለው ፍቅር ማለት ነው። እና ያ በቃላትም በተግባርም የሚገለጠው ፍቅር በአካባቢያችን በዙሪያችን ያሉትንም ሁሉ ማነጽ የሚችል፣ መልካምነትን በእነሱ ላይ ማሳየት የሚችል፣ ለሌላው ተምሳሌት ሊሆን የሚችል እንደሆነ ያሳየናል ማለት ነው። እና እንግዲህ ከክርስቶስ ኢየሱስ የተቀበልነውን ክቡር የሆነውን እውነተኛ የፍቅር ስጦታ ልንለማመደው ልንኖርበት ይገባል። የትዳር አጋርን ለመምረጥ ስንዘጋጅ ወይም ግንኙነታችንን ስንጀምር መጀመሪያ ማስተዋል ያለብን ራሳችንን መጠየቅ፣ የያዝነው እውነተኛ ፍቅር ነው ወይ ወይስ ስሜታዊነት ነው? ብዙ ጊዜ አንዳንድ ሰዎች ለትዳርም ይቸኩላሉ እና አጭር ጊዜ በቃ ያችን ስሜት ማሸነፍ ስለሚያቅታቸው ወዲያው ወደ ሌላ ነገር ይገባል እና ከዛ በኋላ ምን ነው ትልቁ ስህተት ይሄ ነበር ወደ ማለት አይነት ነገር ይመጣል። እና እንደዚህ አይነት ነገሮች ውስጥ ላለመግባት፣ ከክፉ ነገሮች ለመጠበቅ አስቀድሞ ራስን መመርመር፣ ማየት፣ ሌላውንም ወገን ማየት መልካም ነው። ስለዚህ ይህንን ነገር ነው የምንመለከተው። እንግዲህ እግዚአብሔር በዚህ ውስጥ ደግሞ ብዙ ነገር ያስተምረናል ብዬ አስባለሁኝ። እንግዲህ በቅድመ ትዳርም ላሉ በዚህ group አብዛኛው ሰው ያለው በትዳር ውስጥ ነው። እንግዲህ ራሳችንን መለስ ብለን እያየንም አሃ እንዲህ የነበረው ነገር ዛሬ የት አለ ብለን እየጠየቅን የምንሄድበትም ይሆናል ብዬ አምናለሁኝ። እንግዲህ ነገ በሰፊው ፍቅር ወይስ የጋለ ስሜት የሚለውን ክፍል እንመለከታለን። እግዚአብሔር በነገር ሁሉ በያለንበት ጸጋውን ያብዛልን። በያላችሁበት እናንተም ሰላም ሁኑ። መልካም ጊዜ።